ነው። አበሻ እኔ በዚችም አልቆጥርም። በዚች ዙባ
አንቺ የሰው ገንበጣም፣ አንቺ የሰው
እስቲ አላምርም? እስቲ ቁንጅና እንወዳድር። አላምርም?
ቁንጅናሽን እኛ መጠየቅ አይጠበቅብሽም።
ስለ እኔ ቲክቶኩ ስለተጠቀምኩት ማለት
አንዳንዶቻችሁ እንደ አረብ ውበት ቢኖራችሁ እኔ እንጃ ሰውም አታረጉንም ነበረ።
የሌለላት ከጥለትም የንጉስ ጥለት ድንጉዛ ነው የለበስኩላት አየሮፍ።
በቃ ለእናንተ በቃ ቆንጆ ብቻ ነው ማለት ነው ሚዲያ ላይ የሚወጣው። ይሄ ፊት ይዘሽ እንዴት ሚዲያ ላይ ትወጣለሽ? እሷ ወዳ እኮ አይደለም የተፈጠረች፣ ፈጣሪ ነው የፈጠራት።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብዙ ጊዜ እንደዚህ አይነት ነገር ሚዲያ ላይ ይታዘባለውና የሆነ በቃ የተለየ ነገር ሲያዩ እንዴት የፊት ይዘሽ ምናምን፣ ቆይ በሰው ተፈጥሮ እናንተ ሰውን ታሳቅቃላችሁ። እናንተ ማላችሁ አይደል ስንት ነገር እየተቀባችሁ መውጣት የያዛችሁት እና በሰው ተፈጥሮ እየገቡ እንደዚህ የሚሉ ሰዎች በጣም ይገርሙኛል። እቺ ሴትዮ እንግዲህ ባለፈው ነው የመጣችው ወደ ቲክቶክ እና ሰድበው ሊጨርሷት በጣም ይገርማሉ። ወላሂ ላዚም የሰው ልጅ ማለት ጥሩ ነገር ማሰብና ጥሩ ሆድ ካለው ዋናው መልክ ላይ አይደለም፣ ይሄ ጥርሷ አይደለም፣ ጥርሷ ተስተካክሎ ወደ ውስጥ የሚገባ ነው። እና እስቲ ሙሉ ቪዲዮ እንይና እንመለስበት።
አበሻ ማለት ነው። አበሻ እኔ በዚችም አልቆጥርም። በዚች ዙባ
አንቺ የሰው ገንበጣም፣ አንቺ የሰው ጎማዳ ብለሽ ታወሪያለሽ። እኔ ነኝ አራዳ የሰፈራችን ውስጥ ቆንጅዬ ኮረዳ። እውነቱን ልንገርሽ አንቺ ቆሮ ቆንዳ፣ ወይ አልሸጠው አልለውጠው ለቸገረው የማልሰጠው እንዳንቺ አይነትማ መጋዘን ሙሉ ነበረኝ ብል በልቶብኝ ያከሰረኝ። እውነትሽን ነው።
እስቲ አላምርም? እስቲ ቁንጅና እንወዳድር። አላምርም?
ሰላም ሰላም የትግል ቤተሰብ ሰላማችሁ ይብዛልኝ። በነገራችን ላይ እህታችን ቆንጆ ነኝ ወይ ለቁንጅና በወዳደር ምናምን ብለሻል። ቁንጅናሽን እኛ መጠየቅ አይጠበቅብሽም። ቆንጆ ቆንጆ ነሽ፣ ግን የሰው ልጅ ቆንጆ ለመባል picture መኖር የለበትም፣ ጥርሱ ማማር የለበትም፣ ውበት መኖር የለበትም፣ አለባበስም ማማር የለበትም። የሰው ልጅ ቆንጆ ሊያስብለው የሚችለው አስተሳሰቡና ግንዛቤው ብቻ ነው። ለሰው ልጅ ያለው አመለካከት ጥሩ ግንዛቤ ሲኖረው ነው የሰው ልጅ ቆንጆ ሊያስብለው የሚችለው። ሁለተኛ ጠሪቃ ደግሞ የኦሮሞ እንስሳት ሆነሽ እንደታታምሪው ያኔ የጥርሱን ጉዳይ ማን እንዳስተከለው ትነግሪኛለሽ። እኔ ሰይዶ ወረባቦ የሆነ ያስተከለው አላህ ይስጥር አለኝ እና አይዞሽ ቆንጆ ነሽ፣ ቆንጆ አይደለሽም በል እኔ ነገ ልጅ መውለድ ስለማይቀር ጥሩ አይሆነኝ እና ሰላምሽ ይብዛልኝ የኔ እህትዋ። ግንዛቤሽና ቅንነትሽ ብቻ ጥሩ አድርጊ እንጂ ሌላው ነገር አትሰቢ።
እኔ በጣም የሚገርመኝ ማለት ነው አንዳንድ ሰዎች በእግዚአብሔር ስራ ስትገቡ እግዚአብሔር እኮ ነው የፈጠራት፣ ፈልጋ ነው እንዴ? እንዴ ማንኛውም ሰው እኮ ስዕል ሆኖ መፈጠር ይፈልጋል፣ ግን ተፈጥሮ ነው እግዚአብሔር የፈጠረክ ነው። እንግዲህ አንቺ ይሄን ፊት ይዘሽ ትወጫለሽ አታፍሪ? አረቦች እኮ እንደዛ ቆንጆ ሆነው ሰውን አያጣጥሉም፣ እንደዛ ነጭ ሆነው። አንዳንዶቻችሁ እንደ አረብ ውበት ቢኖራችሁ እኔ እንጃ ሰውም አታረጉንም ነበረ። እንደዚህ ሰውንም አትቀርቡም ሳስባችሁ ማለት ነው። በጣም ነው ሰውን እናንተ እኮ ፊታችሁ ስንት ነገር ተቀብታችሁ ስንት ሜካፕ ማታ ማታ ስንት ነገር ክሬም እየተቀባችሁ ስንት እኮ ነው ጥርሳችሁን አሳስራችሁ ስንት ስራ እየሰራችሁ እኮ ነው። እንዴ ለምንድን ነው እንደዚህ ሰውን የምታጣጥሉት? እስኪ በልክ አድርጉት። ስታጣጥሉ ሰውን በልክ አድርጉ። ሰውን አታጣጥሉ። የእግዚአብሔር ፍጥረት ነው። ማንኛውም ሰው በሰውነቱ አክብሩ። ሀብታም ስለሆነ ምናምን ምናምን ቆንጆ ስለሆነ
ስለ እኔ ቲክቶኩ ስለተጠቀምኩት ማለት ነው ገንዘብ የሚገኘው ይመስላችኋል። እኔ ዋናዬ ማለት ስራዬና ገንዘቤ ነው። ይሄ እና ፌስቡክ ወላሂ ላዝም እኔ ለጫወታ ነው። ጨዋታ የሚፈልግ ካለ ትጫወት፣ ይሳደባል።
ወይ ጉድ! እንግዲህ እሷ ቲክቶክን ዘና ለማለት ነው የመጣሁት፣ ከመዳም ጭቅጭቅ ልወጣ ነው እንጂ የመጣሁት እንዲከፍለኛ አይደለም ይህን የመሰለ ቁንጅና ይዤ የመጣሁት ብላለች። ይኸው እሷ 8 ቁጥር ናት ልጅቷ ማለት ነው። ይሄን የመሰለ ቁንጅና እንዳውም መማረክ ነው ያለባችሁ እንጂ መሳደብ ነው እንዴ ያለባችሁ እንዴ? እሺ ምርጦች እና ይሄን ይመስላል። በነገራችን ላይ እንደዚህ አይነት ነገር አይቼ ዝም አልልም። በቃ እነሱ ከሰው በላይ ቆንጆ ሆኖ ምን ብለው ተመልከቱ እንግዲህ ያለ ስድብ። በነገራችን ላይ እሷ ተሳድባለች። ለምን መሰላችሁ የተሳደበችው? ሰደቧት። በቃ ሚዲያ ላይ እንደመጣች ስጨፍር ስትጫወት ሙልጭ አድርገው ሰደቧት።
ከዛ በኋላ እች ልጅ መልስ ሰጠች። ሰውን ራሷን መስደብ ጀመረች እና መልክሽ አያምርም፣ ጸባይሽ አያምርም ብለው ስም ያወጡላታል። ተመልከቱ። አንድ ሰው መጀመሪያ ሚዲያ ላይ ሲወጣ ሲጀምር በስድብ አይጀምርም በፍጹም። ወደ ስድብ የሚገባበት ምክንያት ምንድን ነው? ሰዎች ናቸው ያንን ሰው በ comment አቃጥለው ቪዲዮ ሰርተው ሰድበው ምን ብለው ወደ እንትን የሚወስዱት ወደ ስድብ፣ ወደ ተለያየ ነገሮች። በቃ የኢትዮጵያ ወንዶች ምናምን የኢትዮጵያ ሰው በቃ ጭራሽ ሰውን ሁላ ሙልጭ አድርጎ መስደብ ደረጃ ይደርሳሉ ማለት ነው። እና ይህች ልጅ አላህ ነው እንጂ ፈጣሪ ነው እንጂ ፈጠራት ወዳ አይደለም። ወዳችሁማ ልጅቱ እንዳለችው ወዳችሁ በተፈጠራችሁ ወላሂ ላዚም አረቦች ስር ቆዳችሁ ነጭ እንደሆነ እዛ ፈረንጆቹ ስር ጸጉራችሁን በፈለጋችሁት color ና በፈለጋችሁት ምንም አይነት በቃ እንደፈለጋችሁ ሆናችሁ ትፈጠሩ ነበር። በፈለጋችሁት ሃይማኖት፣ በፈለጋችሁት መልክ፣ በፈለጋችሁት ደግሞ ምንድን ነው በእኛ ሀገር ብሔር የለም፣ በፈለጋችሁት ብሔር ትወለዱ ነበር። ግን የሰው ልጅ መርጦ አይወለድም። በብሔርም ሆነ በሁሉም ነገር በራሱ ፈጣሪ ባደረገው ይፈጠራል ማለት ነው። እና በእሷ ተፈጥሮ ገብታችሁ እንደዚህ ስታደርጉ እች ልጅ ምንድን ነው የሚሰማት? እናንተ ከማን በላይ ቆንጆ ሆናችሁ ነው? ፈጣሪ ወደፊት የምትወልዱትን ልጆቻችሁን ምን እንደሚያደርግ ታውቃላችሁ? ግን ወላሂ ሰው ትውለዱ አውሬ ትውለዱ ራሱ አታውቁም። በተለይ ሴቶች፣ ወንድ ልጅም ምን አይነት ልጅ እንደሚሰጥህ። እቺ ልጅ አሁን ጥርሷ ነው፣ ጥርሷን ብረት እያሳሰሩ ስንት ገጣጣ አስመልሶ የለ ወላሂ አስመልሰዋል። ብዙ ገጣጣዎች ወደ ውስጥ አስመልሰው ቆንጆ ሆነው እየሄዱ ነው። እና ይህን ጥርስ ነገ እሷ ልትቀይረውም ትችላለች። ምንም ነገር አልሆነችም። ሙሉ ሰውነት አላት። ስንት ስንት አለ፣ ስንት ተፈጥሮ አለ። ኧረ ስንት ተፈጥሮ አለ። ቲክቶክ ላይ የማይወጣ ስንት ተፈጥሮ አለ። እና ይሄንን እንዳውም እሷ ማበረታታት ነው እንጂ ራሷን እንዳትጠላ ማድረግ ነው እንጂ ጭራሽ ራሷን እንድትጠላና ከሚዲያ እንድትጠፋ አንቺ ጎማዳ፣ አንቺ እንደዚህ፣ አንቺ ማስጠል ስትሏት ስድብ ትሳደባለች ማለት ነው። ከዛ እንዴት ነው ከዚህ በፊት ሀናን ትሳደቡ ነበር። አንቺ ትልቅ ነሽ፣ ምንድነሽ ምንድነሽ እያላችኋት ሀናን የማያውቅ የለም። እሷን ስትሰድቧት አሁን ኢትዮጵያ ገብታለች። በኋላ በብሔር ደግሞ በብሔር ገብታ ስትሳደብ አይዟችሁ ብላችሁ ከእሷ ጋር አብራችሁ ሆናችሁ ለብሔር በቃ ገደፋችኋት። ግን ለመልኳ ስትሰድቧት ነበር። ይህን መልክ ይዘሽ ይህንን በዚህ እድሜ ምናምን እያላችሁ መጀመሪያ ስትሰድቧት፣ በኋላ በብሔር አንዱን ጎን ዝቅ አድርጋ አንዱን ጎን ስትሳደብ ወደዳችኋት ማለት ነው። ተመልከቱ። ይሄን ነው አሁን ለታም ያልኩት ማለት ነው። ዛሬ በፊልም ሰው ሞቶ ታለቅሳላችሁ፣ ሰው በአካል ሲሞት ስትስቁ ነበር ያልኩት ይሄንን ነው። እና እችን ልጅ በጣም በቃ ስለሷ ብቻ ሆኗል ወሬ ማለት ነው። በቲክቶክ ገብታችሁ አይታችኋል። ቪዲዮዋ አንዱ ቪዲዮ ወደ 300 400 ሺህ ሰው ይታያል። ተመልከቱ። አሁን እኮ ጥሩ ነገር ያለበት ነገር አይታይም። የሆነ ጥሩ ነገር እኮ አይታይም። እንደዚህ አይነት መጥፎ ተከታትላችሁ ፈጣሪ ያለ እኔ ምን አይነት አስተሳሰብ እንደሆነ አላውቅም። እና እንደ አቡ አሚራ የሆነ ነገር እንዲህ አይነት ነገር ሲሰራ ዝም ብሎ አያይምና ቶሎ ነው ኮፒ አድርጎ የሚሰራውና እንደሱ ሮጣችሁ መጥፎ ነገር ነው የምታዩት። እና ልጅቷ መጀመሪያ ከፈለጋችሁ ቪዲዮዋ ላይ ገብታችሁ እስከ መጨረሻ አዩት። መጀመሪያ ምንም አትሳደብም ነበር፣ ሰውን አትደርስም ነበር። ስድብ ሲጀምሯት ሲሰድቧት ሙልጭ አድርገው እሷም በዚሁ በጸባዩን ቀይራ እንግዲህ አስቀያሚ ነገርም መናገር ጀመረች ማለት ነው። እና አሁንም እባካችሁ ወደፊት ምን እንደምትወልዱ ፈጣሪ ምን እንደሚሰጥባችሁ አታውቁም። እችማ ሰው ናት። ሰው የማይሆነውን አውሬ ልትወልዱ ትችላላችሁ። አይን የሌለው አካለ ጎዶሎ በእግሩ የማይሄደው የሆነ ነገር ሊሰጣችሁ ይችላል ፈጣሪ። በዚች ልጅ ከሳቃችሁ፣ በዚች ልጅ በመልኳ ከተቀየማችሁ፣ ከሰደባችኋት በመጥፎ ነገር አትሳቁም፣ አትጥሉም። ስለዚህ መጥፎ ነገር ፈጣሪ ወደፊት ሊሰጣችሁ ይችላል፣ ወይ ደግሞ በራስ ሊወድቅ ይችላል፣ በራሳችሁ ሊደርስም ይችላል። ዛሬ ከመኪና ላይ ወድቀሽ ወይ ደግሞ የሆነ ቦታ ሄደሽ ጥርስሽ ውልቅ ብሎ ወይ ግጥጥ ሊል ይችላል። ሲጀምር አፍሽን ልታጭ ትችላለሽ፣ ወይ አይንሽን ልታጭ ትችላለሽ። ሰው ከቀን በኋላ አካለ ጎደሎ ወይ ማስጠሊ መሆን እንደሚችል ታውቃላችሁ፣ ሁላችሁም ታውቃላችሁ። ሰው ከቀን በኋላ ራሱ በጠዋቱ ፈጣሪ ቆንጆ አድርጎ ሲፈጥራችሁ በኋላ ደግሞ በሆነ በተለያየ እንትኖች አደጋዎች መልካችሁም ሊበላሽ ይችላልና ለዚህ ነው የኔ ተከታዮች እንግዲህ እንደዚህ አይነት ነገር እንኳን አይመለከታችሁም፣ ግን ለሌሎች share አድርጉ። ፈጣሪ በሰጣችሁ ነገር አትሳደቡ።